ሀገርን የመውደድ ጥግ። ሀገሬ ተዋርዳ ከክብሯ ዝቅ ብላ ማየቴ ለእኔ ስሜቱ ከባድ ነው ይላል የሀገር ምልክቱ ኢንስትራክተር መሰረት መንግስቱ። የፍቅሩ ስሜት፣ የህመሙ ብርታት ጉሮሮውን እየተናነቀው፣ በህሊና ቢስነት የነገሰ የግል ምቾትና ራስ ወዳድነት እርካታ የማይሰጠው እውነተኛው የኢትዮጵያ ልጅ ኢንስትራክተር መሰረት መንግስቱ የግል ቅንጡነትን ትቼ ሀገሬን እምዬን እሷን ብዬ መጥቼ እንጂ አሜሪካ ሄጃለሁ፣ ተምሬያለሁ፣ ሻንጋይ ቪዛ አለኝ፣ ስዊዘርላንድ ወስዳኛለች፣ አስተምራኛለች። እነኝህን ሁሉ የግል ጥቅም ሊያስገኙ የሚችሉ እድሎች እንዳገኘሁ የሚያውቁ ብዙ የቅርብ ሰዎች ጥፋ ጥፋ ራስህን አውጣ ይሉኛል። ለእኔ ራስን ማውጣት ቀላል ነበር። ነገር ግን እንደ ሀገር በታሪክ ዝቅ ማለትና ወደ ኋላ መቅረት የተሸናፊነት ባርነት ስለሆነ ህያውነቴ ማንነቴና ክብሬ ከሀገሬ ጋር የተሳሰረ ስለሆነ ወደ ሀገሬ መመለስን መርጫለሁ በማለት ያለፈ ታሪኩን ዛሬ ላይ ሆኖ ይገልጻል።
ይሄ ህዝብ ከፍቶት ከፍቷችሁ ሳይ ግን የምር ይከፋኛል። የምር ማድረግ እንደምንችል እያወቅኩ ነገር ግን ከባድ ነውና ሰዎች abuse corrupt ባደረጉት ስርዓትና system ውስጥ መግለጥ ከባድ ስለሆነ ሬት ዋርዳ እሷም ብዬ መጥቼላት ከባድ ነው፣ ከባድ ነው። እውነት ለመናገር አሜሪካ ሄጃለሁ፣ ተምሬያለሁ። ሻንጋይ ቪዛ አለኝ። ስዊዘርላንድ ወስዳኛለች፣ አስተምራኛለች። ብዙ ሰው ጥፋ ጥፋ ተዋት፣ ራስን አውጣ ይላል። ራስ ማውጣት ቀላል ነው። ከእናቴ ጋር ታግዬ ነው የተማርኩት። ይሄ እሷ medicine እንድማር ትፈልጋለች። እኔ ደግሞ አትሌትነት ምን እንደሆነ ስለማውቀው በባዶ እግር አበበ ዋቅጅራ ስለሆነ የቀረጹኝ፣ ወልደ መስቀል ኮስተሬ ስለሆነ የሰሩኝ ይከብደኛል።
ይህን ሙያ ከእናቴ ጋር ታግዬ ነው የተማርኩት። እርሷ medicine እንድማር ነበር ፍላጎቷ። እኔ ደግሞ አትሌትነትን ምን እንደሆነ ስለማውቀው በባዶ እግር አበበ ቢቂላ ስለሆነ የቀረጹኝ፣ ወልደ መስቀል ኮስትሬ ስለሆኑ የሰሩኝ ከአትሌቲክስ ተነጥሎ መኖር ይከብደኛልና ፍላጎቱ አደረብኝ ይላል። አሜሪካን ሀገር የፈለገችውን ብትል ሀገሬን አሳልፌ አልሸጥም የሚል ስለነበረ አቋሜ ወደ ሀገሬ ኢትዮጵያ ተመልሼ ስገባ ራሱ ፌዴሬሽኑ ገፍቶኛል። የገፉኝ ግን አሁን በቦታው የሉም በማለት ያለፈበትን ፈታኝ የህይወት ጉዞ ይገልጻል።
አሜሪካን ሀገር የፈለገችውን ብትል ሀገሬን አሳልፌ አልሸጥም የሚል ስለነበር ተመልሼ ስገባም ራሱ ፌዴሬሽኑ ገፍቶኛል። የገፉኝም በቦታው የሉም። ብዙ ሆኜላቸዋለሁ። አብረን የኖርነው፣ አብረን ያደግነው። የእናንተ ሙያ የጋዜጠኞቹን ያሳደገኝ፣ የእናንተ ሙያ በተለይ የደምሴ ዳምጤ ድምፅን ያሳደገኝ ውስጡ አውቀዋለሁ። በባዶ እግር የተጻፈውን አሻራ የኦሎምፒዝም ትርጉም ሳስተምር ኖሬያለሁ።
ብዙ ሆኜላቸዋለሁ። አብረን ነው የኖርነው፣ አብረን ነው ያደግነው። የጋዜጠኞቹ ሙያ ነው ያሳደገኝ። በተለይ የደምሴ ዳምጤ ድምፅ ነው ያሳደገኝ። በዓለም መድረክ በሰማይና በምድር መካከል በባዶ እግር የተጻፈውን ታሪካዊ አሻራ የኦሎምፒክን ትርጉም ሳስተምር ኖሬያለሁ። አዲስ አበባ 12 ዓመት ኖሬ ሰርቻለሁ። ላቤን ደሜን ሰጥቼዋለሁ ይለናል። አትሌቲክስ ለእኔ ወንድ ልጄ ነው። የሞት ጉለት ይለቀስበታል። በትክክል ነው የምገልጸው። ዋናውና ትልቁ ነገር ግን ከቤታችን አትሌቲክስ እምቢ ቢል ማስተማር ይሻላል ብዬ ሸሽቼ ሰላሌ ገባው። ሕይወት ግድ ስለሆነ መቀጠል ስላለበት ለአትሌቲክስ ደክሜለታለሁ፣ ጾሜንም አድሬለታለሁ። ወደ ውጭ ብሄድ ማንም ይቀበለኛል? ከእኔ ጀርባ ሀገር አይደለም ዓለምን መለወጥ የሚችሉ ብዙ ጀግኖች እንዳሉ ልመሰክርላቸው እወዳለሁ ይላል ኢንስትራክተር መሰረት መንግስቱ።
አዲስ አበባ 12 ዓመት ኖሬ ሰርቻለሁ። ላቤን ሰጥቼዋለሁ፣ ደሜን ህይወቴን ሰጥቼዋለሁ። አትሌቲክስ ለእኔ ወንድ ልጄ ነው። በትክክል ነው የምገልጸው። የሞት ውለታ ይለቀስበታል፣ ችግር የለም። ዋናውና ትልቁ ግን እምቢ ቢል ቤታችን ማስተማር ይሻላል ብዬ ሸሽቼ ሰላሌ ገባሁ።
ህይወት ግድ ስለሆነ መቀጠል ስላለበት ጦም አድሬለታለሁ፣ ተንከራትቼለታለሁ። ብሄድ ማንም ይቀበለኛል። ከኔ ጀርባ ሀገር አይደለም ዓለም መለወጥ የሚችሉ እጅግ የሚደንቁ ዜግነት ጭምር እየቀየሩ አሜሪካ ጭምር የገቡ ጀግኖች እንዳሉ እዚሁ ልመሰክርላችሁ እፈልጋለሁ። አትሌቲክስ ለእኔ ወንድ ልጄ ነው። በትክክል ነው የምገልጸው። የሞትኩ ዕለት ይለቀስበታል፣ ችግር የለም።
አትሌቲክስ ለእኔ ወንድ ልጄ ነው፣ የሞትኩ ዕለት ይለቀስበታል። በትክክል ነው የምገልጸው። ዋናውና ትልቁ ነገር ግን ከቤታችን አትሌቲክስ እምቢ ቢል ማስተማር ይሻላል ብዬ ሸሽቼ ሰላሌ ገባው። ሕይወት ግድ ስለሆነ መቀጠል ስላለበት ለአትሌቲክስ ደክሜለታለሁ፣ ጾሜንም አድሬለታለሁ። ወደ ውጭ ብሄድ ማንም ይቀበለኛል? ከእኔ ጀርባ ሀገር አይደለም ዓለምን መለወጥ የሚችሉ ብዙ ጀግኖች እንዳሉ ልመሰክርላቸው እወዳለሁ ይላል ኢንስትራክተር መሰረት መንግስቱ። ይህ ህዝብ ከፍቶት ሳይ ግን በጣም ይከፋኛል። ብዙ ማድረግ እንደምችል እያወቅኩኝ ስርዓቱ ችግር ስላለበት እንደ ልብ ሊያራምድ ቀርቶ በነፃነት ለመናገር አያስችልም። ሙዚየም ያስፈልገናል። አዲስ ትውልድ ህፃናቶች እንኳ የመጣንበትን ታሪካዊ ጉዞ የሚማሩበት የሚረዱበት ሙዚየም ይኑረን በማለት ሀሳብ ባቀርብም ማንም ሊሰማኝ አልፈለገም። ኢትዮጵያ አሁን ላይ የኦሎምፒክ ኮሚቴ የላትም። 60 ዓመት ሙሉ የማይሻሻል፣ ከጋዜጠኛ የባሰ፣ ሜዳሊያ የሚቆጥር፣ ፍጹም ከዚህ ግባ የማይባል እንደዚህ ያለ ኮሚቴ በየትም ሀገር ሊኖር ይችላል ብዬ አልገምትም። ሲመክሩት የማይመከር፣ አቅጣጫ ሲሰጡት ጥላቻ ይዞ የሚመጣ እንደዚህ አይነት ማንነትና ክፋት ምቀኝነታችን ከየት እንደተዘራ ግራ ያጋባኛል። ያለ ትህትና ሁሉም ነገር ከንቱ ነው። ልጆቻችን ክብሮቻችን ናቸው። ሀገር ስትዋረድ ከፍ ያለችው ዝቅ ስትል፣ ቀዳማዊት ኋላ ስትቀር፣ ባለውብ ታሪኳ አሳፋሪ ታሪክ ስትቀባ እንኳን እምባ ደም ያስለቅሳል ይላል። በሀገሩ ፍቅር ረመጥ እሳት የሞቀ እምባውን እያፈሰሰ በእጆቹ አይኖቹን እያባበሰ።
እባካችሁ ታሪካችንን አይተው እንኳን የሚያድጉ ህፃናት ይምጡ ብዬ ብናገር የሰማ የለም። የኦሎምፒክ ኮሚቴ የለኝ። ሜዳሊያ የሚቆጥር ከጋዜጠኛ የባሰ ፍጹም ፍጹም እዚህ ግባ የማይባል ኦሎምፒክ ኮሚቴ ነው ያለን። 60 ዓመት ሙሉ የማይሻሻል። እኔ እንደዚህ አይነት ኦሎምፒክ ኮሚቴ የትም ሀገር ይኖራል ብዬ አላስብም። ሲመክሩት የማይመከር፣ አቅጣጫ ሲሰጡት ጠላትነት ይዞ የሚመጣ እንደዚህ አይነት ማንነትና ክፋት የት እንደተዘራ፣ ምቀኝነታችን ከየት እንደተዘራ አላቅም። እውነት ነው። ያለ ትህትና ሁሉም ነገር አይሆንም፣ ከንቱ ነው። ልጆቻችንም ክብሮቻችን ናቸው። የእኔ ክብር ክብር አይደለም። ሀገር ስትዋረድ እንዴት ክብር ይገለጣል? እኔ እንደዚህ አልፈታውም። እኔ ተከብሬ ከሆነ ለሜቻ ይከበርልኝ የወደቀው ልጅ። እኔ የምናገረው ቃል የለኝም። መሆንላትን አልሆንኩላትም። አስተምሬያለሁ፣ አሰልጣኞችን ታግያለሁ። ተማሪዎች ጋር ብዙ ተማሪዎች እንዳሉኝ አውቃለሁ። እናንተም ጋር ጋዜጠኛ አስተምሬያለሁ፣ ገብተዋል፣ ብዙዎቹ ያውቁኛል። በመንገዳችሁ በእናንተው ነው ያደግኩት። እየተዋወቅን ያደግነው። ክፋታችን ብቻ ነው ችግር የሆነው። እኔ ቦታችሁንም አላልኩም፣ ፓሪስንም ውሰዱኝ አላልኩም።
እኔ ተከብሬ ተመስግኜ ተደንቄ ተወድጄ ታዝኖልኝም ከሆነ ሁሉም ነገር ለሀገሩ ሰንደቅ ሲል ሲጣደፍ በመሰናክል ለወደቀው ለለሜቻ ይሁንልኝ። እኔ ለሀገሬ መሆን ያሰብኩትን ልሆንላት አልቻልኩም። እርግጥ የምችለውን ታግያለሁ። ባገኘኋቸው መልካም አጋጣሚዎች ሁሉ በእውቀቴና በሙያዬ አገልግያለሁ። በሐሳቤና በምኞቴ በችሎታዬ ልክ ለመስራት ግን እንቅፋቶችና መሰናክሎች ቢበዙም በብርቱ ጽናት የተሻለ ነገር ለማየት እታገላለሁ ይላል።
እባካችሁ አብረን እንሂድ እናንብብ፣ እውቀት ይምራን ያልኩት። እውቀት ከናቀን ይኸው ዓለም ላይ እንደዚህ እንዋረዳለን። መጨረሻችን ይሄ ነው የሚሆነው። እውቀት ደግሞ ሰው ላይ ነው የሚመጣው። ሲመጣም ሸልሙኝ፣ ሹሙኝ፣ ስጡኝ ብዬ አላቅም፣ ተደብቄ እንጂ። ለምን ፊት ለፊት ቢመጣ መከራ ስለሆነ፣ ፊት ለፊት ሲመጣ ጫናው ብዙ ስለሆነ፣ የገዛ ወንድምም ስለሚያጠቃ፣ ሀገራችንን ስለምናውቃት የመንግስት አካል ያጠቃሃል። እኔ አንድም ቀን የመንግስትን አካል ፈርቼ አላቅም። ኤቢሲ አሳድጎኛል። ከ10 ዓመት በላይ ግንኙነት አለን። ስተነትን ኖሬያለሁ፣ ስጠይቅ ኖሬያለሁ። ያኮረፍኩበት ግን አለኝ 2-3 ዓመት። ለግርማ በቀለም ነግሬዋለሁ። ልጄም ነው ተማሪም ነው፣ አብረን የመጣ ነው ከባህር ዳር። እውነት ለመናገር የትንተና ፕሮግራም ካላዘጋጃችሁ በስተቀር በእናንተ በጋዜጠኞቹ ብቻ ስለማይፈታ እድል ስጡን፣ አንደበት የኛ ይሁን የሚል ተደጋጋሚ ጥያቄ ጠይቄ ነበር። እሱ በመሳካቱ ለኢቢሲ ባለሙያዎች፣ በዋናነት ለአመራሩ፣ ከውጭም ቋሚ የሆነ ሰዓት ተገኝቶ የአየር ሰዓት ስርጭት ተገዝቶ ዋጋ የተከፈለበትን ሳላደንቅ አላልፍም። ኢትዮጵያ የስፖርት ሙዚየም የላትም። ሙዚየሟ ኢቢሲ ብቻ ነው። Data ውን አውጥታችሁ በትክክል ለህዝብ ግለጡት፣ ህዝቡ ይማር። የተከበረ ህዝብ የሆነበት ምክንያት ከትግል ከነጻነት ትግል ማግስት የጽናት ተምሳሌት የሆኑ ጀግኖችን በባዶ እግር፣ ያውም ኦሎምፒክ ኮሚቴ ሳይኖር፣ ያውም ፌዴሬሽን ሳይኖር የተጻፈ ታሪክ አለንና በዛ ደም ነውና የተመሰረትነው። እሱን ሊሽሩብን ነውና አብረን እንቁምና የአበበ ቢቂላ ታሪክ ሊሻር ሊደመሰስ የሄደበት ጉዳይ ነበርና እሱን በትክክል ሊያስጠብቁ የሚችሉ ጀግኖች ሀገሬ ያላትና እሱን ለማስቀጠል የሚችል ጩኸት አብረን እንጩህ። ህዝባችን አብሮን ይቁም። ኢትዮጵያዊነት ይሄ አይደለም፣ እንከበር። እኛ ስንዴ አይደለም ምናቸውንም አንፈልግም። ኢትዮጵያ የምትረዳ ድሃ ሀገር አይደለችም። ይሄ ስብከት አይመቸንም። እኛ ኢትዮጵያ ከአሜሪካ እኩል፣ ኢትዮጵያ ከእንግሊዝ እኩል፣ ከራሽያ እኩል የምትወዳደር ሀገር እንጂ ጣሊያንና ፈረንሳይ የሚጫወቱባት ሀገር አይደለችም። በምንም ታሪክ ይህን አድርገነው አናውቅም። ጣሊያን ከኛ ላይ ሜዳሊያ ወስዷል። ከዚህ የበለጠ ምን የሚያም ነገር አለ? በባዶ እግሩ አበበ ሳይንስ ሳይኖር የጻፈውን ለጣሊያን አሳልፎ መስጠት ያማል። ወይ ባልማር፣ ወይ ባላቀው፣ ወይ በውስጡ ባልኖር፣ እንደተባለው እናቴ እንደተመኘችልኝ medical doctor ብሆን ኖሮ ጥሩ ነበር። ወልደ መስቀልን ቀብረን፣ ዶክተር በዛብህን ቀብረን አሳልፈን ስንሰጥ ያማል። እኔ ቃል የለኝ። ለሁላችሁም አመሰግናለሁ። ላከበራችሁኝ ሁሉ ጀግኖቹን አትሌቶች አክብሩልኝ። መታሰቢያ ሁሉ ለለሜቻ ይሁንልኝ። አመሰግናለሁ።
ኢንስትራክተር መሰረት መንግስቱ የመጀመሪያ ዲግሪውን በአሁኑ ኮተቤ ትምህርት ዩኒቨርሲቲ በስፖርት ሳይንስ የትምህርት መስክ አግኝቷል። ሁለተኛ ዲግሪውን ደግሞ ከአዲስ አበባ ዩኒቨርሲቲ በስፖርት ሳይንስ ተቀብሏል። ለአትሌቲክስ ስፖርት ልዩ ፍቅር ስላለው በሀገር ውስጥና በዓለም አቀፍ ደረጃ የተለያዩ የአሰልጣኝነት ስልጠናዎችን መውሰድ የቻለና በሙያው ራሱን ያበቃ ምሁር ነው። የመጀመሪያ ደረጃ level 1 የአሰልጣኝነት ስልጠናን በኢትዮጵያ አትሌቲክስ ፌዴሬሽን የወሰደ ሲሆን፣ በዓለም አቀፍ አትሌቲክስ ደግሞ የደረጃ 2ና 3ን ወይም level 2 እና level 3 ስልጠናዎችን መውሰድ ችሏል። ከዓለም አቀፉ የኦሎምፒክ ኮሚቴ አሰልጣኞች ስልጠናን በመከታተል በሙያው ዲፕሎማን ተቀብሏል። በኢቢሲ የስፖርት ተንታኝ በመሆን የፓሪስ ኦሎምፒክ ውድድሮች ላይ ሙያዊ ትንተናዎችን ያደረገው ኢንስትራክተር መሰረት መንግስቱ በሰላሌ ዩኒቨርሲቲ የስፖርት ሳይንስ መምህርና ተመራማሪ በመሆን እያገለገለ የነበረ ሲሆን፣ በ33ኛው የፓሪስ ኦሎምፒክ ውድድሮች በኢቢሲ ስፖርት ቀጥታ ስርጭት ጥልቅ ሙያ ትንታኔ በመስጠት ላበረከተው አስተዋጽኦ የኢትዮጵያ ብሮድካስቲንግ ኮርፖሬሽን እውቅና ሰጥቶታል። ኢንስትራክተር መሰረት ላደረገው ሙያዊ እገዛ ኢቢሲ እውቅና ከመስጠት ባለፈ በቋሚነት የተቋሙ የስፖርት ተንታኝ አድርጎት እንደሚቀጥል ዋና ስራ አስፈጻሚው ገልጸዋል።